ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ሰነበታችሁ? ይህ ቃለ ሳይንስ ነው። ሳምንታዊ ውይይታችንን ለማድረግ ቀርበናል። ምትኩ ደጀን ከአውስትራሊያ ዌስተርን ሲድኒ ነው የሚባለው፣ አንተ ትነግረናለህ። ካሳሁን ነኝ ከዋሽንግተን ዲሲ። የዛሬው ውይይታችን ኢትዮጵያ በአዲሱ ዓመት ተስፋና ስጋቶች የሚል ይሆናል። ምቴ፣ ድምፅህንና ሰላምታህን አስተላልፍና ውይይታችንን ዛሬ በተቻለ መጠን ባለፈው አስተያየት የተሰጠው አረዘማችሁት የሚል ስለሆነ አጠር ለማድረግ እንሞክራለን። እስቲ ለመጀመሪያ ሰላምታህን አቅርብ።
እሺ፣ ሰላም ጤና ይስጥልን። እንዴት ቆያችሁ? ደህና ናችሁ ወይ? እኛ በእኛ በኩል እግዚአብሔር ይመስገን ደህና ነን።
ሸጋ ሸጋ፣ እኛም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ አዲሱ ዘመን እየመጣ ነው። ሁላችሁንም አማረም ከፋም እንኳን ለአዲሱ ዓመት ዋዜማ ደረሳችሁ ማለት እንፈልጋለን። ከዚህ አንጻር ነው ውይይታችንን የቃኘ ነው። ሁልጊዜም ያው በሀገር ተስፋ አይቆረጥም ደጋግሞ እንደሚባለው አዲሱ ዓመት ተስፋ ማድረግ ጥሩ ነው። ስጋቶችንም ማየት በጣም አስፈላጊ ነው። ምን የተለየ ነገር ሊኖር ይሆን በ2018? ምናልባት ያሳለፍነው መከራ ይለወጥ ይሆን ወይ? በፖለቲካው ረገድስ የሚታዩ ችግሮች መስመር የሚይዙበት ሁኔታ ይፈጠር ይሆን ወይ? ወዘተ የመሳሰሉ ነገሮችን ባጭር ባጭሩ ለማንሳት እንሞክራለን። ከዛ በፊት አሁንስ ያለንበት ሁኔታ ምንድን ነው የሚለውን ቢታወቅም ለውይይት መሰረት እንዲሆን አንዳንድ ነገር ለማንሳት እንሞክራለን። እንግዲህ አሁን ያለንበት ሁኔታ በአመዛኙ ይታወቃል። ያው ጦርነት ውስጥ ነው ያለነው። ግጭት፣ ሁለት አይነት ጦርነት፣ አንዱ real የሆነ የ civil war እርስ በርስ ጦርነት ውስጥ ነው ያለነው፣ ኦሮሚያም አማራም ክልልም። ሁለተኛው የዓለም አቀፍ conflict የሚመስል ከኤርትራና ከሌሎች ምናልባት ከአካባቢ ሀገሮች ጋራ የጦርነት ስጋት ይታያል። ይሄ ደግሞ በአፋችን ውሃ ይሙላና እውን የሚሆን ከሆነ የሀገር ውስጥ ግጭታችንን ወደ ዓለም አቀፍ conflict፣ ዓለም አቀፍ ግጭት የመለወጥ አደጋ ይኖረዋል ማለት ነው። ይህም ሌላው አሁን ያለንበት አዝማሚያ ነው። ከዛ ሌላ የኑሮ ሁኔታ፣ የኑሮ ደረጃው፣ የኑሮ ውድነቱ እንደቀጠለ ነው። ሰው አሁንም እየተሰቃየ ነው የሚለው በዚህ በኑሮ ውድነት። የፖለቲካውም ሁኔታ ብዙ መስማማት አይታይበትም። አሁንም ያው የአሳያለሁ አሳይሻለሁ አይነት ግብግብ ውስጥ ነው ያለ ነው። እንዲህ እንዲህ ያሉ ሁኔታዎች አሉ። በአንተ በኩል ምን የሚታይህ አሁን ያለንበት ሁኔታ እንዴት ነው የምታየው ምቴ?
አሁን ያልከው ነው ሙሉ። አሁን ሀገራችን እንግዲህ 7 ዓመት ሙሉ ጦርነት ውስጥ ላይ ናት። መቼም የባራበት እንትን የለም። አይነቱን እና አዝማሚያው እየተቀየረ እየተቀየረ ያው ምንም ያባራንበት እንትን ነገር የለም። ሲያሻው የሃይማኖት በሚመስል የእርስ በርስ ጦርነት፣ ሲያሻው መንግስት ከ regional ኃይሎች ጋር እንዲህ እንዲህ እያለ አሁን ደግሞ ወደ ኤርትራ የመሄድ አዝማሚያው በከፍተኛ ሁኔታ እየሄደ ይመስለኛል። እንግዲህ በዚህ ሳምንት እንኳን ሁለት ጀነራሎች እንደገና ደግሞ ራሱ አብይም በይፋ የተናገሩት ነገር አለ። የአሰብ ጉዳይ፣ የቀይ ባህር ጉዳይ አይቀሬ ነው እያሉ ነው። መቼም እንግዲህ በሌላው ወገንም እንግዲህ ሲታይ ዝም ብሎ የሚታይም ነገር አይደለም። እና እንግዲህ ከድጡ ወደ ማጡ ነው የሀገሩ ገና settle ሳይሆን ጭራሽ ደግሞ ሌላኛው የዓለም አቀፍ ወደ internationalized ወደሚሆንበት እንትን ከፍ የሚል ከሆነ ሀገሪቱ አሁን እንግዲህ እስካሁን ያደቀቃት ጦርነት አለ። አሁን ደግሞ ከሌላ ሀገር ጋር በሚደረግ ጦርነት ወዴት ትሄዳለች የሚለው በጣም በጣም አሳሳቢ እና ተስፋ አስቆራጭ ነገር ነው።
ጦርነቱ እንዳልከው የኑሮ ውድነቱ ከመጠን በላይ ህዝባችንን እየፈተነ በጣም በጣም መኖር ያቃተበት፣ ልጆቻቸውን ማስተማር ያልቻሉ ብዙ ወገኖቻችን አሉ። እንኳን ለትምህርት ቤት ከፍሎ ይቅርና የዕለት ቀለብን እንኳን ገዝቶ survive ለማድረግ የሚቸገር ወገን ሞልቷል በየቦታው። ይባስ ብሎ ደግሞ በከተሞች ላይ የሚደረግ እገታ፣ እያገቱ ደግሞ መዝረፍ፣ ሰውሮ መውሰድ፣ በቃ ይሄ common ነው። እርግጥ በየትኛውም ቦታ ተንቀሳቅሶ መግባት አይቻልም አሁን ባለንበት ሰዓት። ይባስ ብሎ እንግዲህ እገታው ደግሞ በጣም ተስፋ የሚያስቆርጥ፣ በጣም በጣም ከታገተው አልፎ ለታጋቹ ቤተሰቦች በጣም መከራ የሚያመጣ፣ መኖር ያቃተውን ማህበረሰብ 1 ሚሊዮን፣ 2 ሚሊዮን ከዚያም በላይ እየተጠየቁ ያሉበት እንትን አለ። ይህ በሁሉም በሁሉም አካባቢ ነው እንትን ያለው እና ብዙ ብዙ በጣም በጣም እንትን ያለ የተወሳሰበ እንትን አለ። በትግራይ በኩል ያለውም እንትን እኔ ዝም ብሎ የሚታይ አይመስለኝም። የጦርነት አዝማሚያ ነው። በተለይ በዚህ በራያ አላማጣ አካባቢ ያለው የሚደረገው በየጊዜው የምንሰማው ዝግጅት ወደ full blown war የመንቀሳቀስ እንትን አዝማሚያ የሚያሳይ እንትን ይዘት ነው እያሳየ ያለው። እና እንግዲህ ጦርነቱ፣ የኑሮ ውድነቱ፣ የ political instability ው በጣም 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 ትልቅ concern ሆኖ እየቀጠለ ነው፣ ይቀጥላል ነው። እሱ ነው ትልቁ ስጋትም ያለኝ በእኔ በኩልም።
አዎ እውነት ነው። በተለይ የዚህ የጦርነቱ የአሰብና የቀይ ባህር ጉዳይ እንዴት አጀንዳ ሊሆን እንደቻለ በትክክል ለመረዳት ስሞክር አቅቶኛል። በእውነት ምልህ አንድ ሀገር ጦርነት፣ ዓለም አቀፍ ጦርነት አካሄዳለሁ፣ እንግዲህ አሰብና ቀይ ባህርን ካልያዝን የሚለው ነገር ያው በጦርነት ነው፣ በሰላም ድርድር ስላልሆነ ውጊያ የሚጠይቅ ነገር ነው። እና አሁን ኢትዮጵያ ደግሞ ባለችበት ሁኔታ ይህን የመሰለ ሌላ ጦርነት ማድረግ ትችላለች ወይ? አስፈላጊስ ነው ወይ? ጊዜውስ ነው ወይ? የሚሉት ጥያቄዎች እንዴት እንደታዩ ማብራሪያ እስካሁን አልሰማሁም። በሌላ ሀገር ላይ ጦርነት ለማድረግ ስትዘጋጅ እንግዲህ አሁን እንዳልከኝ ጀነራሎች፣ እኔ አልሰማኋቸውም፣ ጀነራሎቹ እንደዛ ብለው ከሆነ
ብለዋል። በደንብ።
ጦርነት ዝግጅት አለ ማለት ነው።
ሚዲያ ቀርበው ነው።
የሚገርም ነው። እንደሱ ለማድረግ አሁን የኢትዮጵያ ሁኔታ ይፈቅዳል ወይ? ቅድሚያስ የሚሰጠው ነገር ነው የሚለው ታይቷል። I don't know፣ ትልቅ ችግር ይመስለኛል። ራሳችን የራሳችን በቂ problem አለና የሀገር ውስጡን የእርስ በርስ ግጭት መልክ ለማስያዝ፣ ከዛ በኋላ ደግሞ ወደዚህኛው ያስፈልጋልም ከተባለ ቢያንስ domestic consensus፣ national consensus ፈጥረህ ሁሉም ሰው አዎ ይሄ ነገር የአሰብ ጉዳይ፣ የቀይ ባህር ጉዳይ የጋራ ጉዳያችን ነው፣ መንግስታችን ይህን ነገር ቢያካሂድ ከጎኑ እንሰለፋለን የሚል አይነት የህዝብ support መኖሩን ካረጋገጥክ በኋላ የምትገባበት ነው። እና አሁን ብትንትን ባልንበት ሁኔታ፣ ሀገር ውስጥ ያለው ፖለቲካችንም ሆነ ህይወታችን መልክ ባጣበት ሁኔታ ሌላ ዓለም አቀፍ ጦርነት ለማካሄድ ማሰብ ምን ያህል ያዋጣል? I don't know፣ እንግዲህ ይሄ መንግስት ያስበው ነገር ነው። Anyway ይሄ ነው ያለንበት ሁኔታ፣ የነበርንበት ሁኔታ በ2017። 2018ስ እንዴት እንሆን ይሆን የሚል ነው ጥያቄያችን። እንግዲህ ዛሬ 2018 አዲስ ዘመን ነው። ብዙ ጊዜ እንግዲህ ብዙ አዲስ ዓመቶች እናሳልፈናል። ብዙ ጊዜ መልካም ምኞቶች ተመኝተናል። እንዳለመታደል ሆኖ ብዙዎቹ ምኞቶቻችን አዲሱ ዓመት የተስፋ ይሁንላችሁ፣ አዲሱ ዓመት የብልጽግና፣ አዲሱ ዓመት እንዲሆንላችሁ ያልናቸው ነገሮች ሰሚ አምላክ ብል መዳፈር ይሆንብኛል መሰለኝ አላገኘንም። እስቲ 2018ስ እንዴት ይሆን የሚለውን ልናይ ነው ያሰብነው ዛሬ። መጀመሪያ እንደው በተስፋ በመልካም ነገር መጀመር ይሻላል ብለን ስላሰብን ተስፋችን ምን ይሆን? ምን ቢሆን እንመኛለን ብለን የሁለታችንንም ሀሳብ በዛ ላይ ብንሰጥ ደስ ይለኛል። 2018 እንደው በምን መልክ ብንጠብቀው ምን ይዞ ይመጣል ብለን ብናስብ ይሻለን ይሆን? መቼስ እንደ ምኞት እንደ ተስፋ እንዴት እንመልከተው ነው እንግዲህ መነሻ ጥያቄያችን። እና እስቲ ካንተ ልጀምር ምቴ፣ 2018 ስታስብ፣ እርግጥ በፈረንጆቹ ነው የምናስበው እኛ፣ ግን ዞሮ ዞሮ በፈረንጆቹ እናስበው እንጂ ልባችን የሚያከብረው የኢትዮጵያን ዘመን ስለሆነ የኢትዮጵያ ዘመን የኢትዮጵያ ዓመት አድርገን ነው የምንወስደው። ስለዚህ 2018ን እንደው እንደ ሀገር ልብህ የሚመኘው ተስፋ ቢሆን ቢደረግ የምትለው ነገር በአጭሩ በ1 ደቂቃ በ2 ደቂቃ እስቲ ንገረን ምኞትህ።
እንዲያው ቢሆን የምመኘው አሁን ያለው ሙሉ በየትኛውም በኦሮሚያ ክልልም ይሁን በአማራ ክልልም በትግራይም ያለው የእርስ በርስ ጦርነት ቀርቶ በእውነቱ እርስ በርስ የምንተሳሰብበት የነበረው የጥንቱ አብሮ ተስማምቶ በዓልም በማንኛውም ነገር አብሮ share እየተደራረገ ስንኖርበት የነበረው ያ የጥንቱ የጠዋቱ ጊዜ እንዲመጣ ምኞቴ ነው። ዛሬ የትኛውም ቦታ ይሁን፣ በተለይ አሁን አዲስ አበባም እኮ ቢሆን እኮ ጎረቤት ለጎረቤቱ እርስ በራሱ ይጠራራል፣ እርስ በራሱ እንደ ድሮ በዓላትን አብሮ ያከብራል ብለን ስንጠይቅ በፍጹም የለም። በሁሉም አካባቢ ያ ነው እንትን እየሆነ ያለው። እና ይሄ ምንድነው የጥርጣሬ እርስ በራስ የመጠራጠር ሁኔታ ያው እንግዲህ የተፈጠረው እንትን በየጊዜው የሚመጡ መንግስታት የራሳቸውን ብለው የሚሸወጡበት ብሔር ይኖራል። ያንን ብሔር እንደ instrument እየተጠቀሙ አንደኛ የራሳቸውን ስልጣን ለማቆየት ሲሉ ማህበረሰቡን ወደ ስለላ ወደ እንትን ውስጥ በማስገባት እንዳይተማመን አድርገውታል። ጥንት ጀምሮ የቆየ እንትን አለ እና ይሄ ቀርቶ እንዲያው መንግስትም ቢሆን በተፋላሚ ኃይሎችም ቢሆን እንዲያው ቀናነት ኑሮ ችግሩንም እኮ ማመን እኮ አንድም ነገር ነው። አሁን ምድር ላይ የሚታይ በጣም ግልጽ የሆነ ችግር አለ። በመንግስት አቋም ደግሞ ሀገሪቱ ታይቶ ወደማይታወቅ እድገት እየተመነደገች እንደሆነ እየነገረን ነው። እና በእውነቱ ችግር እንዳለ ራሱ መስማማት መቻል አንድ ነገር ነው እና ችግሩ እንዳለ ከታመነ መፍትሄው ብዙም አያስቸግርም። እና በሁለቱም side ችግር እንዳለ ማመን፣ ችግሩ ላይ consensus ቢኖር እና የእርቅ የድርድር ዘመኑ መጥቶ ሁሉም ነገር ሁሉም ሀሳብ ሁሉም የሚያጣላው የሚያጋጨው ነገር በሙሉ በሰላም በፍቅር መፍታት የሚቻልበት ጊዜ ቢመጣ ደስ ይለኛል። ጦርነት ቢቆም፣ ጦርነት ምንም አይነት መፍትሄ አይሆንም። የድሃ ልጆችን ነው የሚበላ እና ያ ነገር ቁሞ እውነተኛ የሆነ እርቅ፣ ሰላማዊ የሆነ ድርድር ኑሮ በተለይም ደግሞ ወደ የሽግግር መንግስት የሽግግር ስርዓት ቢኖር ደስ ይለኛል። ምኞቴ ነው። እንግዲህ ይሆናል አይሆንም አስቸጋሪ ነው። የኔ ምኞት እንደዚያ ነው።
አዎ፣ እሱ እንግዲህ እግዚአብሔር የሚያደርገው፣ ከዛ ደግሞ በተለይ ደግሞ መነሻው ራሳችንን፣ ከዛ ግን እሱ ራሱ ደግሞ ያግዘናል መልካም ነገር ስናስብ። አዎ፣ የኔም ምኞት ከዛ የራቀ አይደለም። ምቴ፣ በመጀመሪያ እንዳልከው ችግራችን ላይ መስማማት አንድ ትልቅ ነገር ነው። አሁን ኢትዮጵያ የምትገኝበትን ሁኔታ በተመለከተ፣ ያለባትን ችግር በተመለከተ አንድ አይነት አመለካከት አይደለም ያለው ሰው። ችግሩ ላይ ራሱ መተማመን የለም። መንግስት እንዳልከው ያለው አስተያየት እይታ ኢትዮጵያን በሚመለከትና ፖለቲካውንም ኢኮኖሚውን ሁሉን ነገር በተመለከተ ያለው እይታ ሌላ ነው። ተቃዋሚዎቹና ብዙ ሰው ደግሞ የሚያየው በተለየ ሁኔታ ነው። በሌላ አነጋገር ችግራችን ላይ ምንም consensus ስምምነት የለም ማለት ነው። ይሄ ደግሞ አደገኛ ሁኔታ ነው። ለምን ችግር አለ ብለን ካላሰብን መፍትሄው ላይ መነጋገር፣ መተባበር፣ መፍትሄ ለመፈለግ ጥረት አይደረግም። ከችግሩ ጋራ በምቾት እንኖራለን ማለት ነው። በምቾት ስል እንግዲህ ችግሩን እንደ መልካም ነገር ተቀብለነው እንቀጥላለን ማለት ነው። ይሄ ደግሞ መከራ ነው። እና እንደው በ2018 እኔም የምመኘው በችግራችን ላይ ብንስማማ፣ በቃ ኢትዮጵያ ችግር ውስጥ ናት። ጦርነት እያካሄድን ነው፣ ልንፈታው አልቻልንም። ይሄ ጦርነት መቆም አለበት። አንዱ የሰላም ችግር ነው። አሁን ሰላም ላይ ራሱ እኮ አንድ አይነት አመለካከት የለንም። ሰላም ላይ አንድ አይነት አመለካከት ቢኖረን ግጭቶቹን በምንፈታበት አቅጣጫ እንንቀሳቀስ ነበረ። እሱ እየሆነ አይደለም ያለው። ሰላም እንደሚያስፈልገን ካመንን ሰላምን የሚያደፈርሱ እርምጃዎች ላይ እንተባበር ነበረ ወይ እርምጃ እንወስድ ነበር መንግስት። እሱም ላይ ብዙ ችግሩ አልተሰማንም ማለት ነው። እና አዲሱ ዓመት ያንን የምናይበትን መነጽር እግዚአብሔር የሚሰጥበት ዘመን እንዲሆን እኔም ምኞቴ ነው። አንዱ እሱ ነው። ሁለተኛ የድርድር መንፈስ ቢገባ ኢትዮጵያ ውስጥ፣ በቃ አየነው፣ ተዋጋን ተዋጋን ተዋጋን፣ ብዙ ሰው አለቀ። አሁንም እዛው ላይ ነው ያለነው። ስለዚህ የተከተልነው መንገድ ያመጣው ነገር የለም የሚል መንፈስ በሁለቱም በግራም በቀኝም ልብ ገዝተው እስቲ ደግሞ አዲስ መንገድ እንከተል፣ የመደራደር፣ ጦርነቱን ጠመንጃውን ትተን፣ ጠመንጃው ያመጣው ነገር ስለሌለ እስቲ ለሀገራችን አዲስ አቅጣጫ መቀየስ የምንችልበትን መንገድ በጋራ እንፈልግ የሚል መንፈስ እንዲያድርባቸው ነው ተስፋ የማደርገው በ2018። በሌላ አነጋገር የአስተሳሰብ ለውጥ የምናመጣበት ዘመን፣ ራሳችንን እንደገና ማየት የሚያስችለን ዘመን፣ ከታሪክ ለመማር የምናስብበት ዘመን፣ የእስካሁን ታሪክ ውድቀታችን ብዙ ነገር ሊያስተምረን ይገባ ነበረ፣ አልተማርንም። አሁን ግን እስቲ 2018 በሆነ ተአምር ከአለፈው ውድቀታችን፣ ከታሪክ ሽንፈትና መከራችን የምንማርበት አዲስ የአስተሳሰብ ኃይል የምናገኝበት ዘመን እንዲሆን በእውነት እኔም ተስፋ አለኝ። እሱን ማየት እፈልጋለሁኝ እንደ አንድ ግለሰብ። ኢትዮጵያ ሰላም ሆና እስካሁን እንዳልከው ምቴ የነበረው መተሳሰባችን፣ የነበረው የኢትዮጵያዊነት መንፈስና ክብር ከነ ችግሮቹ፣ እነዛን ችግሮች መፍታት ይቻላል። ከተባበርን የጭቆና የዲሞክራሲ ችግሮች መፍታት ይቻላል። ግን ቢያንስ ይሄ መገዳደላችን፣ መዋጋታችን፣ መጠላላታችን እሱ መንፈስ ቆሞ የሰላምና የመተሳሰብ ዘመን እንዲመጣ እኔም ተስፋ አደርጋለሁ። ያ እንዲሆን ወይም ሆኖ ማየት የልቤ መሻት ነው እና እግዚአብሔር እሱ እንዲሆን እንዲረዳን እንጸለያለን። ሶስተኛው ነጥብ እንግዲህ ምኞታችን ይሄ ከሆነ ስጋቶቹስ ይሄ ይሆን? እነዚህ ነገሮች እውን ይሆኑ ይሆን ወይስ እንደው ዝም ብለን ባየር ላይ ነው ተስፋና ምኞት ያለን የሚለውን ብናይ ደግሞ እወዳለሁ። ምን ስጋትስ ሲኖር ይሆን ታዲያ? እነዚህ ይሄ ያነሳናች ምንድን ነው በልባችን ያለው ምኞት አደጋ ይገጥመው ይሆን ወይ? ከሆነ ምንድን ነው እንደው ባይሆን የምንለውና ግን ሊሆን ይችል ይሆናል ብለን የምናስበውስ ነገር አለ ወይ? እዚህ ላይ ደግሞ ስጋትህን ባይሆን ጥሩ ነው። በእርግጥ ምኞታችን ገልጸናል። ግን ደግሞ ምናልባት እንደው ምኞት ምኞት ነውና ይሄ ሳይሆን ይቀርና ይሄ ይሄ ነገር ይከሰት ይሆናል የምንለው ነገር ካለ እስኪ አንዳንድ ነገር እንጠቁም ምቴ።
አዎ፣ የስጋቶቹ ምንም tangible የሆኑ ስጋቶች አሉ። የመጀመሪያው እንግዲህ ጦርነቱ እንዳለ ነው የሚቀጥለው። ምንም ከመንግስት በኩል የሚታይ ለሰላም የተዘረጋ እጅ ያለ አይመስልም። አሁንም እናጠፋቸዋለን፣ እናደቃቸዋለን እያለ እየዛተ ነው። በቀደም ዕለት ደብረ ዘይት አካባቢ ነው የድሮን የማምረቻ ተቋማቱን እያሳየ ይሄ ጠላቶች የሚያወድሙ ራሳቸውን አጥፍተው የሚጠፉ ድሮኖችን እያመረትን ነው፣ ጠላት አይቋቋመንም እያለ እንትን ሲል አሳይቶናል። ያ እንግዲህ የሀገሪቱ ገንዘብ በሙሉ ወደ ጦርነትና ወደ military logistic ላይ፣ ወደ ማምረት ላይ ሙሉ ለሙሉ መንግስት ትኩረቱን አድርጎ እየቀጠለ መሆኑን ነው የተረዳሁትኝ። እና የሚያመርቱበትን መሳሪያዎች እያሳየ ጠቅላላ የጦር ጀነራሎችን በቀደም ሰብስቦ ነበረ። እና ምንድነው አባይ ሮቦት ምንድን ነበረ ስሙ? እንዲያው ስሙ ጠፋኝ ተቋሙ። እና አሁን አጥፍቶ የሚጠፉ ድሮኖችን እያመረትን ነው እያለ እያሳየ ነው። እና ይህንን እንግዲህ የምናመርተው ለትንንሽ ሀገራት ብቻ ብለን አይደለም ቃሉ ራሱ በጣም ነው እንትን የሚያደርገው። እንዲያው ሰው ቢያመርትም እንኳን የጦር መሳሪያ እኮ ተመርቶም እኮ ለ commercial purpose ይውላል። ለጦርነት እጠቀመዋለሁ ብሎ ማሰብ ራሱ በጣም የጦረኝነት መንፈስ ካልሆነ ምንም ማለት አይቻልም። እና ጦርነቱ በጣም እንትን ብሎ ይቀጥላል ብዬ አስባለሁ። እንዲሁም ጦርነቱ አይነቱን ሁሉ ቀይሮ አሁን የ TPLF ም እየተዘጋጀ ነው። መንግስትም የሚደግፈው ደግሞ ከ TPLF የተከፈለ አንጃ አለ፣ በጌታቸው ረዳ የሚመራ ራሱን የትግራይ ሰላም ኃይሎች እያለ ግን ሙሉ ወታደራዊ ልምምድ እያደረገ በእንትን እየተንቀሳቀሰ ነፃ መሬት ይዞ ብሎ በአፋር፣ በአማራ ክልል በጠለምት ወረዳ ላይ እየተንቀሳቀሰ ያለ አለ። ስለዚህ አቅጣጫውን ሁሉ ቀይሮ የትግራይም በዚያ በኩል አለ። የኤርትራ ጉዳይም የሚዘነጋ አይደለም። ምክንያቱም ሁለቱ ጀነራሎች እንዲሁም ደግሞ አብይ ራሱ በተናገረው ንግግር ከዳንኤል ክብረት ጋር የአባይ ግድብ ላይ ሆነው ያደረጉት ምልልስ በጣም በጣም provocative ነው ለእኔ። እነሱ መልስ ሰጥተውበታል። ትላንትና እንዲሁም የመቀመጫውን ሞቃዲሾ ያደረገ አንድ ተቋም ሲናገር እንግዲህ በኢትዮጵያና በኤርትራ መካከል ለሚቀሰቀሰው ይቀሰቀስና ለሚደርሰው ውድመት ኢትዮጵያ ኃላፊነቷን ትወስዳለች የሚል እንትን ሁሉ እየሰማው ነበረ። ግብፅም እንዲሁ በሞቃዲሾ በኩል ሞቃዲሾ ላይ ያስገባችው የጦር ኃይል ልምምዱን እንደጨረሰ እያሳወቁ ነው። እነሱም ግድቡ መገደቡን ተያይዞና አስገዳጅ ውል እስካልተዋዋልን ድረስ በፍጹም ዝም ብለን አንቀመጥም የሚል እንትንም ያሳዩበት መንገድ አለ። ስለዚህ በሁሉም አቅጣጫ ችግር ላይ ነን እና ግብፅም እና ሱዳንም አንድ ላይ ሆነው መግለጫ ሰጥተዋል ሰሞኑን። እና ይህ ተደማምሮ ሲታይ አገሪቱ አጣብቂኝ ውስጥ እንደገባች ነው የምረዳው። ሌላኛው እንግዲህ እኔ እንኳን ትዝ አላለኝም ነበር፣ ቅድም ስናወራ ነው፣ ምርጫ የሚደረገው በዚሁ ዓመት ነው ተብሏል። ለምርጫ የተመቻቸ ነገር አለ ወይ ብሎ question ማድረግም ያስፈልጋል እና እሱ ራሱ ትልቅ ስጋት ሆኖ የሚታይበት እንትን አለ። ሌላኛው የኑሮ ውድነቱ በምንም ተአምር እንግዲህ የሚቀለበስ ወይ የእግዜር ተአምር መጥቶ እንትን ካልሆነ በስተቀረ፣ አሁን እንኳን ደሞዝ ይጨመራል ተብሎ መነገሩን ተያይዞ በከፍተኛ የሆነ የዋጋ ጭማሪ በሁሉም ከተሞች ላይ እንዳለ እየሰማሁ ነው እና ይሄም በጣም ትልቅ የሆነ ስጋት አለ። ሌላኛው ደግሞ እንግዲህ የኑሮ ህይወት ሁኔታውን መቋቋም ያቃተው ማህበረሰብ መቼም ዝም ብሎ አይሞትም ብዬ አስባለሁ እና አንዳንድ አዝማሚያዎችም አሉ። የጤና ባለሙያዎች፣ መምህራን፣ ሌሎችም እንዲሁ civil servant ማህበረሰቡ እንዲያው በዚህ እንትን ሁኔታ ከቀጠለ ዝም ብለው እንትን የሚሉ ይቀጥላል ብዬ አላስብም እና ወደ civil disobedience የመሄድ አዝማሚያ ይታያል። የሚሄድ መስሎ ነው የሚታየኝ ከመንግስት አኳያ ባለው ያለውን ግትርነት ተመርኩዤ እንትን ስል ማለት ነው። እና እኒህ ሁኔታዎች እንዳሉ የሚቀጥሉ፣ ያው የአማራ ክልል ላይ ያለው ጦርነትም እንዳለ የሚቀጥል መሆኑ ነው። ይቀጥላል። በጣም ምንም የሚታይ ነገር የለም። ሁልጊዜ መፈራረጅ ነው፣ ሁልጊዜ መሳደብ ነው። ስለዚህ እናጠፋቸዋለን ነው አጠቃላይ ያለው እንትን። ስለዚህ የመቀዝቀዝ አዝማሚያ የለውም ብዬ ነው የሚታየኝ። ባይሆን ደስ ይል ነበረ። እንግዲህ ግን ካለው ተጨባጭ ሁኔታ አንጻር እነዚህ ይታዩኛል።
አዎ፣ የሚገርም ነው ምቴ። ኢትዮጵያ ውስጥ የሚከናወኑትን ተግባራት ነገሮች በተመለከተ በደንብ ነው የምትከታተለው። ያልካቸው ነገሮች ኢትዮጵያ ውስጥ የሆኑት ነገሮች እኔ አልሰማኋቸውም። የሚገርም ነው። በደንብ ነው እያንዳንዱ ነገር የተከታተልከው። ከዛ ተነስተህ ተጨባጭ የሆነ ስጋትህን የገለጽከው። አዎ፣ እኔም ስጋት አለኝ። ቅድም ያልናቸው ምኞቶች ያነሳነው ተስፋ ቢሆን ነው የምንመርጠው። ግን እንዳልከው ያለው ሁኔታ ደግሞ ካለብን ችግር ጋራ የማይመጣጠን ሁኔታ ውስጥ ነው ያለነው። ችግሩ በጣም ግዙፍ ነው፣ እየተወሳሰበ ነው ያለው በጦርነቱ በምንም። አሁን ያልከው የትግራይ ቡድኖች ለሁለት ከፍለው በጣም የተወሳሰበ የጦርነት ሁኔታ ነው። ለመፍታት እንኳን ጭራሽ ትተኸው ለመፍታትም ብታስብ የሚከብድህ አይነት ችግር ውስጥ ነው እየተገባ ያለው እና ውስብስብ ወደሆነ ግጭት ውስጥ እየገባን ነው ያለነው እንዳልከው። ግን ዝግጅት እያደረግን አይደለም። የምናደርገው በዚህ ተቃራኒ ነው። በሳይንስ በተደጋጋሚ የሚባለው በጥናትም መጀመሪያ problem ነው። መፍትሄ ከፈለክ problem ላይ ነው ማተኮር ያለብህ። አሁን problem የለብኝም ነው እያልን ያለ ነው። አሁን እንዳልከው ግድቡ ላይ የተሰጠውን interview አልሰማሁትም፣ ግን ጥሩ ነው፣ እሱ መቀጠል ይኖርበታል። ግን በአንጻሩ ደግሞ እየመጣ ያለውን ስጋትም ማየት እና ዝግጅት ማድረግ፣ አገር ውስጥ ያለው ሁኔታ ማመቻቸት፣ ይሄ ነገር የለም እና በነበረው አቋም የመቀጠል ነገር ካለ እሱ በጣም በጣም አደገኛ ተራ ስጋት ብቻ ሳይሆን በጣም ከባድ ስጋት ነው የሚሆነው። ሌላው የምርጫ ጉዳይ እንዳልከው ከባድ ችግር ነው የሚሆነው። መንግስት አካሂዳለሁ እንደሚል ነው የምሰማው ጭምጭምታ። አሁን ባለበት ሁኔታ ምርጫ ማካሄድ ምን ማለት ነው የሚሆነው ኢትዮጵያ ውስጥ ብሎ ያን ጥያቄ ማንሳት ያስፈልጋል። በግራ ቀኝ ምርጫ ሊደረግ አይችልም የሚሉ ኃይሎች መነሳታቸው አይቀርም። ፓርቲዎቹም አሁን ባለንበት የፖለቲካና የጦርነት ምስቅልቅል ውስጥ እንዴት አድርገን ነው ምርጫ የምናደርገው ማለታቸው አይቀርም። እሱ ሌላ ውዝግብ መሆኑ አይቀርም። ስለዚህ ራሱ ምርጫ ይደረግ አይደረግ ሌላ አዲስ ፍትጊያ የሚያስነሳ ጉዳይ ነው ውይይት ካልተደረገበት በስተቀር። እሱ ትልቅ ስጋት ነው። ይሄ ክርክርና ይሄ አለመስማማት በውይይት ሳይፈታ ቀርቶ ወደ ምርጫ የሚካሄድ ከሆነ ደግሞ ሌላ አዲስ ምናልባትም ደም ማፋሰስ እንደተባለው እንዳልኩት አፌ ውሃ ይሙላና ሌላ አዲስ ግጭት የሚፈጠርበት ሁኔታ ነው የሚፈጠረው። መንግስት አይ አካሂዳለሁ፣ ምንም ነገር የሚያግደው ነገር የለም፣ ምርጫ ሊካሄድ ይችላል የሚል አቋም ይዞ የሚቀጥልበት ከሆነ ሌላ ችግር ሊሆን ይችላል። እንግዲህ ተስፋችን መከራ እንዳይኖር ነው፣ ችግር እንዳይኖር ነው በኢትዮጵያ በ2018። ግን ቀደም ሲል እንደተነጋገርነው ሰው ምኞቱና የሚሆነው ነገር የተለያየ ስለሆነ ያልጠበቅነው ነገር ሊሆን ይችል ይሆናል። ግን እንደ ማንኛውም ኢትዮጵያዊ እኛም 2018 እንደ ስጋታችን ሳይሆን እንደ ተስፋችንና እንደ ምኞታችን እንዲሆን እንመኛለን። ምቴ፣ የዛሬውን ውይይታችንን አጠር ለማድረግ አስበን የጀመርነው እና በዚሁ ልናጠቃልል ነው። አንተ የምትጨምረው ነገር ካለ እድሉን እሰጥሃለሁ።
አይ የለም፣ በጣም ጥሩ ነው። ከዚህ ያለፈ ምንም የምጨምረው ነገር የለም እና ጥሩ ነው። በዚህ ያበቃ ጥሩ ነው ብዬ ነው የማስበው።
መልካም መልካም ምቴ። እንግዲህ ክቡራትና ክቡራን ተመልካቾቻችን ቪዲዮውን share እና like ብታደርጉ ሀሳባችንን ሌሎች ሰዎች እንዲያዳምጡትና ከተስማሙ እንዲቀበሉት፣ ካልተስማሙ ደግሞ እንዲተቹ እድል ይሰጣቸዋልና share፣ like እና subscribe እንድታደርጉ በአክብሮት እንጠይቃለን። 2018 በድጋሚ ለማለት ያህል 2018 ለኢትዮጵያ እና ሕዝቧ የክፉ ነገር የሚርቅበት፣ መልካም ነገር የሚመጣበት፣ ልቦናችን ለድርድርና ለውይይት የሚገራበት፣ ኢትዮጵያን ወደ መልካም ነገር ለመውሰድ ሁሉም ሰው በልቡ ቀና ነገር የሚያስብበት ዘመን እንዲሆን እንመኛለን። ይሄን በማለት እና በመመኘት ለኢትዮጵያ መልካሙን ሁሉ፣ ለኢትዮጵያውያን መልካሙን ሁሉ፣ በአዲሱ ዓመት መልካሙ ነገር ሁሉ እንዲገጥማችሁ በመመኘት ዝግጅታችንን እንጨርሳለን። ለዛሬው በዚሁ እንሰናበታለን። ጤና ይስጥልን።